እንቁጣጣሽ የሚለው ቃል ብዙ ትውፊታዊ ታሪኮች አሉት። ከነዚህም መካከል ሶስት ዋና ዋና ታሪኮች ይነሳሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የስርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ትምህርት እየተማማረን ይኸው ዛሬ እንቁጣጣሽ ያው ዘመን መለወጫ ስለደረሰ ዘመን መለወጫን አስመልክቶ ይሄንን ትምህርት አዘጋጅቻለሁ ማለት ነው። ርዕሳችን እንቁጣጣሽ ነው። እንቁጣጣሽ እንዴት እንደመጣ ስያሜውን በሙሉ እናያለን። ታሪኮችም አሉ እንዴት እንቁጣጣሽ እንደተባለ እና እሱን እናያለን። ለዚህ ቻናል አዲስ የሆናችሁ ካላችሁ ስርዓተ ቤተክርስቲያን ቲዩብ የሚለውን ቻናል join ማድረግ ከፈለጋችሁ subscribe የምትለዋን ነክታችሁ የደወል ምልክቷን ንኳት። የደወል ምልክቷ መነካቷ ጥቅሙ እኛ ልክ ትምህርቶችን ስንለቅ እናንተ ጋር በአፋጣኝ እንዲደርሳችሁ text እንዲልክላችሁ ማለት ነው። Text እንዲደርሳችሁ ለዛ ነው የደወል ምልክቷን ንኳት የምንለው። የደወል ምልክቷን የነካችሁ subscribe ያደረጋችሁ ደግሞ like በማድረግ ትምህርቱን ጀምሩ ማለት ነው። እንቁጣጣሽ የሚለው ስያሜ አመጣጡ እንግዲህ ሰፋ ባለ ሁኔታ ነው ዛሬ የምንመለከተው ማለት ነው። በመጀመሪያ እንኳን አደረሳችሁ። ዓመታትን የሚያሳልፍ እግዚአብሔር ነው። እምቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፈው የሚኖር እግዚአብሔር ነው። ዓመታት ተፈጽመው አዲስ ዓመት ስንጀምር እንግዲህ ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። አሁን 2014 የሚገባበት ቀኑ አዲስ ዓመት፣ ቅዱስ ዮሐንስ፣ አውደ ዓመት ይባላል። ሶስት ስሞች አሉት። ቅዱስ ዮሐንስ ይባላል፣ አዲስ ዓመት ይባላል፣ አውደ ዓመት ይባላል። እንደገና ደግሞ እንቁጣጣሽ ይባላል። እንቁጣጣሽ የሚባለውም ለምን እንደሆነ እናያለን። እነዚህን አራት ስሞች አዲስ ዓመት፣ ቅዱስ ዮሐንስ፣ አውደ ዓመት እና እንቁጣጣሽ እየተባለ ይጠራል ማለት ነው። በመጀመሪያ ቅዱስ ዮሐንስ ተብሎ የተሰየመው ለምንድን ነው ብለን ታሪካዊ አመጣጡን ስናይ እንግዲህ በነቢዩ ዘካርያስ ልጅ በመጥምቀ መለኮት ቅዱስ ዮሐንስ በወንጌላዊው ዮሐንስ ማለት ነው። በወንጌላዊው ዮሐንስ አለመሆኑን ልብ ማለት ይገባል። በመጥምቀ መለኮት ቅዱስ ዮሐንስ እንጂ በሐዋርያው ወይም በወንጌላዊው ዮሐንስ አይደለም። መጥምቁ ዮሐንስ በብሉይና ሐዲስ መካከል የተፈጠረና መንግሥተ ሰማያት ቀረባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ የኖረ በመጨረሻም በሄሮድስ ትእዛዝ ራሱን በክብር የተቆረጠ ትልቅ ሰማዕት ነው። ቅዱስ ዮሐንስ ወንጌላዊ አይደለም። እዚህ ጋር አስተውሉኝ። ወንጌላዊ አይደለም፣ መጥምቁን ነው የምላችሁ። መጥምቁ ዮሐንስ ማለት ነው። በዚህ ምክንያት እንግዲህ የቤተ ክርስቲያን አባቶች የበዓላትን ስርዓት ሲሰሩ ይህ በዓል ማለት ለመጥምቀ መለኮት ቅዱስ ዮሐንስ መታሰቢያ እንዲሆንና በእሱ ስምም እንዲጠራ በመወሰናቸው ነው። ለዚህ ነው እሰይ ደስ ደስ ይበላችሁ ቅዱስ ዮሐንስ መጣላችሁ እየተባለ የሚዘመረው ማለት ነው። እንደገናም ደግሞ በስርዓተ ማህሌቱ ሌሊት ማለት ነው። በስርዓተ ማህሌቱ የቅዱስ ዮሐንስ እንትን መልክ ነው የሚቆመው እና ይህም መቆም የተጀመረው ከዛን ጊዜ ጀምሮ ነው። ይህን ታሪክ ይህንን በማሰብ ነው ቅዱስ ዮሐንስ እየተባለ የሚጠራው ማለት ነው። እንቁጣጣሽ በየዓመቱ በታላቅ ስሜት ከምናከብራቸውና ከምንዘምርላቸው ከምንወዳቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። በአዲስ ዓመት መባቻ በወርሃ መስከረም ጋራ ሸንተረሩ በአደይ አበባ ይለመልማል። ሰው ሁሉ በአዲስ ተስፋ ይሞላል። ከወዳጅ ዘመዱ ጋር መልካም ምኞቱን በአገኘው አጋጣሚ ሁሉ ይለዋወጣል። ምክንያቱም ወሩ የዓመቱ መጀመሪያ የተስፋ ብስራት መንገሪያ ነውና ለዛ ነው። እንቁጣጣሽ የሚለው ስያሜ ትውፊታዊ አመጣጥ ምንድን ነው የሚለውን እንመልከት። እንቁጣጣሽ የሚለው ቃል ብዙ ትውፊት ታሪኮች አሉት። ከእነዚህ መካከል ሶስቱን ነው የምናነሳው። ሶስት ወሳኝ ወሳኞቹን ሶስት እናነሳለን ማለት ነው። አንደኛ እንቁጣጣሽ የሚለው ቃል አመጣጡ ታሪኩ አንደኛው በኖህ እና በልጆቹ ዙሪያ የሚያጠነጥን ነው። ይህ ታሪክ ማለት ነው። በኖህና በልጆቹ ዙሪያ የሚያጠነጥን ታሪክ ነው። ሴም፣ ካምና ያፌት ሶስቱ የኖህ ልጆች ናቸው። እንደምታውቁት ያው መጽሐፍ ቅዱስ ላይ አለ ይሄ የኖህ ልጆች መሆናቸው ማለት ነው። አህጉራትን ሲከፋፈሉ ኖህ አህጉራትን ለሶስት ልጆቹ አከፋፍሎ ሲሰጥ ለካም አፍሪካ ደረሰው። ኖህ አህጉራትን ለሶስት ልጆቹ ያከፋፈለው ለሴም፣ ለካምና ለያፌት ነው። ሲያከፋፍል ካም ወደ አፍሪካ ደረሰው ማለት ነው። ካም ወደ አፍሪካ የገባውና መጀመሪያ የረገጠው ኢትዮጵያን ነው። ካም ማለት ነው። ወደ አፍሪካ ሲገባ መጀመሪያ የረገጠው ሀገር ኢትዮጵያን ነው። ወሩም ምድሪቱ በአደይ አበባ ያሸበረቀችበት የመስከረም ወር ነበር። የዚያን ጊዜ ማለት ነው። ካም ወደ ኢትዮጵያ ሲመጣ የአደይ አበባ ጊዜ የመስከረም ወር ነበር። በምድሪቱ ውበት በመደመሙና ይህ እጣም ለእሱ ስለደረሰው ተደስቶ እንቁጣ ወጣልኝ አለ። እንቁጣ ወጣልኝ። ተረዳችሁኝ? ካልተረዳችሁኝ ወደ ኋላ ለመልሰው። ኖህ ሶስት ልጆች ነበሩት። ለኖህ ኖህ አህጉራትን ለሶስት ልጆቹ አካፈለ። ሲያካፍል ሴም፣ ካምና ያፌት ናቸው እንግዲህ የተቀበሉት። ለካም አፍሪካ ደረሰው። ከአፍሪካ መጀመሪያ ኢትዮጵያን ረገጠ ወደ አፍሪካ ሲመጣ ማለት። ከዛም ኢትዮጵያ ደግሞ የመስከረም ወር ላይ በአደይ አበባ ጊዜ ነበረች። የዛን ጊዜ ነበረች። እናም በመደመሙ ምክንያት አፍሪካ እጣ ስለወጣለት አፍሪካ ስለደረሰው እንቁጣ ወጣልኝ አለ። እንቁጣ ወጣልኝ። እንግዲህ እንቁጣጣሽ ለሚለው ቃል አንዱ የየት መጣ ሐሳብ ወይም ቴዎሎጂ እንዲህ ነው የሚለው እንግዲህ ማለት ነው። እንቁጣ ወጣልኝ፣ ይችን ቃል ያዟት። ሁለተኛ ታሪክ፣ ሁለተኛው እንግዲህ ምድሪቱ በአደይ ፈክታ ሲመለከት እንቁ እጽ አወጣሽ፣ እንቁ እጽ አወጣሽ ከሚል ነው እንቁጣጣሽ የሚለው ስያሜ የመጣው ማለት ነው። እንቁ እጽ አወጣሽ። በዚህ አካሄድ ከ oyster ቅርፊት ውስጥ የሚገኝ ትንሽ ድቡልቡል ጠንካራና አንጸባራቂ ነጭ ውድ ጌጥ ለጌጥነት የሚያገለግል ነገር ሲሆን እጽ ደግሞ በግዕዝ እጽ ሲሆን በአማርኛው ደግሞ ተክል ማለት ነው። ስለዚህ የተክሉን መልክ ከእንቁ ጋር በማነጻጸር የምድሪቱን ውበት ለመግለጽ የተጠቀሙበት ቃል እንቁ ዕፅ አወጣሽ አለ። የመጀመሪያው እንቁ ዕጣ ወጣልኝ፣ ሁለተኛው ይሄ ምን አለ? እንቁ እጽ አወጣሽ፣ እንቁ ዕፅ አወጣሽ ማለት ነው። ሶስተኛው ደግሞ ንግስተ ሳባን ነው የሚመለከተው። ይህ እንቁጣጣሽ የሚለው ንግስተ ሳባን ይመለከታል። ንግስተ ሳባ የንጉሥ ሰሎሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሥ ሰሎሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ብቻ ሰውሮ ሁሉን ገለጸላት። በቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕቃዎችን ሁሉ አስጎብኝቷት ሲያበቃ እንቁ ለጣትሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ እንቁ አበረከተላት በማለት የበዓሉን ስያሜ አያይዘው የሚናገሩ ሰነዶች አሉ። ይህ እንቁጣጣሽ የሚለው ቃል ከዛን የመጣው እንቁ ለጣትሽ ጌጥ ይሁንልሽ ሲል ስላላት እንቁ ለጣትሽ ጌጥ ይሁንልሽ በማለት በዚህ ነው የመጣው የሚሉም አሉ። እንደገናም ደግሞ ንግስት ሳባ ከተመለሰች በኋላ ስትመለስ የኢትዮጵያ ሕዝቦች እንኳን ደህና መጣሽ፣ እንኳን ደህና መጣሽ ብለው ተቀብሏታል። የዛን ጊዜ ስትመጣ አርግዛ ነበር የመጣችው። እንቁ ለጣጣሽ አሏት የሚል ታሪክም አለ። እንግዲህ ብዙ ናቸው እዚህ ጋር ታሪኮቹ አመጣጡ። እኛ ግን ያየነው ሶስት ዋና ዋናዎችን ነው ማለት ነው። አዲስ ዘመን የሚከበርበት በርካታ ምክንያቶች አሉ። ዋነኛዎቹ ግን ወንዞች የሚጎሉበት፣ ገበሬው የክረምቱን ወራት አርሶ ዘርቶ አርሞ ለፍቶ ደክሞ የአዝመራውን አላባ የሚጠብቅበት፣ የጥጋቡ ዘመን የሚመጣበት፣ ብርሃናት ዑደታቸውን ጨርሰው አዲስ የሚጀምሩበት በመሆኑ ነው። ለምንድን ነው አዲስ ዘመንን የምናከብረው ብትሉ ይሄ ነው መልሱ ማለት ነው። አሁን ያልኳችሁ መልሱ ይሄ ነው። የሚከበርበት ዋና ምክንያቶች እነዚህ ናቸው። አንደኛ ወንዞች የሚጎሉበት ስለሆነ፣ ገበሬው የክረምቱን ወራት አርሶ ዘርቶ አርሞ ብዙ መከራዎችን ስቃይን አይቶ የአዝመራውን አላባ የሚጠብቅበት፣ የጥጋቡን ዘመን የሚመጣበት፣ ብርሃናት ዑደታቸውን ጨርሰው አዲስ የሚጀምሩበት ስለሆነ ነው። በአዲስ ዓመት በአውደ ዓመት ዋዜማ ላይ ችቦ ይበራል። ለምንድን ነው የሚበራው ብላችሁ መጠየቃችሁ አይቀርም። እዚህ ጋር አያይዤ ልመልሰው። በዋዜማው ድቅድቁን ጨለማ የሚሰነጥቅ ብርሃን ስለሚያውጅ ከጨለማ ወደ ብርሃን የመሄዳችን ትዕምርት ተደርጎ ነው ችቦ የሚበራው ማለት ነው። ከጨለማ ወደ ብርሃን የመሸጋገር ምሳሌ ተደርጎ ነው ችቦ የሚበራው። ከጨለማ ወደ ብርሃን የመምጣት ምሳሌ ተደርጎ ነው ማለት ነው የሚበራው እና ሌላ ትርጉም የለውም። በተረፈ በዓሉን አዲሱን ዓመት እግዚአብሔር ይባርክልን። የፍቅር፣ የሰላም፣ የአንድነት፣ የመቻቻል፣ የመተሳሰብ ዓመት ያደርግልን። ይህን በጆሮአችን የምንሰማውን በዓይናችን እግዚአብሔር አያሳየን፣ ይከልለን፣ አገራችንን ሰላም ያደርግልን። ፈጣሪ ዘመኑን 2014ን የተባረከ የተቀደሰ ዘመን ያድርግልን። የኢትዮጵያን ጥፋት፣ የቤተ ክርስቲያናችንን ጥፋት፣ የምዕመናኖቿን ሞት፣ ስቃይ፣ እንግልት በዓይናችን አያሳየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Like አደርጋችሁ ውጡ። ማታ ስርዓተ ቤተ ክርስቲያን ቲዩብ በሚለው የቴሌግራም ቻናል ላይ ጥያቄና መልስ ስላለ እዛ ላይ እንገናኝ። መልካም ቀን።